ኢሳያስና የህወሓት ትግል። ትግራይን ከእናት ሀገሯ ነፃ እናወጣለን ብለው በረሃ ሲወርዱ ሀብታቸው አራት ክላሽ ብቻ ነበር። እሱም ዝናብ ሲነካው አልተኮስ እያለ ያስቸግራል። የመጀመሪያዎቹን 10 ጠመንጃዎች፣ ሁለት ክላሽና 8 ከፊል አውቶማቲክ ጠመንጃ ከሶስት የእጅ ቦምብ ጋር ሰጥቶ ሙሉ ታጋይ ያደረጋቸው ኢሳያስ አፈወርቂ ነው። የደርግን ስርዓት አሸንፈው ወደ አዲስ አበባ ሲገቡ አንድ የሻዕቢያ ቡድን 4 ኪሎ ድረስ አጅቧቸው መጥቷል። ደግነቱ እዚሁ እቀራለሁ ሳይል ወደ ኤርትራ ተመለሰ። ምክንያቱም እቅዳቸው ሁለት ነበር፦ ደርግን መጣል፣ ህወሓት ትግራይን፣ ሻዕቢያ ኤርትራን እስከ መገንጠል በሚደርስ ነጻነት ማስተዳደር። ህወሓት ካሰበው በላይ ሆኖበት ለአውራጃ በተዘጋጀ ስነ ልቦናው አገር መራ። በጊዜ ሂደትም ከኢሳያስ ጋር እሳትና ጭድ ተኮነ። የግለሰቦች ጸብ ወደ ነዋሪውም ተሻግሮ በአንድ ቋንቋ የሚግባቡ ህዝቦች ልባቸው ላይደራረስ ተራራቀ። በድንበር ጸብ 10 ሺዎች አለቁ። የዚህ ፕሮግራም ዓላማ የዛሬን ክስተቶች በትላንት መነጽር እያዩ መገምገምና መገረም ነው። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ እንደምን አላችሁ? በህወሓት እልፍኝ የተፈጠረው መከፋፈል እያየለ መጥቷል። በጌታቸው ረዳ የሚመራው ጊዜያዊ አስተዳደር ከእንግዲህ እኔ ሳላውቅ የሚደረግ ስብሰባ ያስቀጣል የሚል ደብዳቤ በክልሉ በትኗል። ከዚህ ቀደም አቶ ጌታቸው በሰጡት መግለጫ ላይ ህወሓት የሚያደርገው ህገወጥ ጉባኤ ምንም ለውጥ ስለማያመጣ እንዳይደረግ አንከለክልም ማለታቸው ይታወሳል። ከእንግዲህ ግን መንግስታዊ በሆኑ ስፍራዎች የሚደረግ ስብሰባ እንደማይኖር ነው አቶ ጌታቸው ያስታወቁት። ዶክተር ደብረጽዮንን ዳግም ሊቀመንበር አድርጎ የመረጠው ጉባኤ ለዚህ ክልከላ የሚሰጠው ምላሽ ይጠበቃል። ወደ ዕለቱ መሰናዷችን እንሻገር። ይህ በመጀመሪያው የትጥቅ ዘመን ከኤርትራ የተመለሰው የህወሓት አማጺ ኃይል ታሪክ ነው። የህወሓት አማጺዎች ደደቢት ላይ ለትጥቅ ትግል ዝግጅት ማድረግ ሲጀምሩ አንድ ቡድን ለተሻለ የውጊያ ስልጠና ወደ ኤርትራ ተልኮ ነበር። በሻዕቢያ ውስጥ የወታደራዊ ስልጠና አጠቃላይ ሁኔታው ከደደቢቱም ብዙም የተለየ አልነበረም። ይሁን እንጂ የስልጠናው ጥራትና ተሞክሮ የተሻለ መሆኑ አልቀረም። ስልጠናው መሰረት ያለውና የተዋቀረ እንዲሁም በብዙ የሚነበቡ ነገሮችና ለልምምድ በሚያስፈልጉ ቁሳቁሶች የተደራጀ ነበር። በኢትዮጵያ ወታደራዊ አካዳሚ፣ በሶሪያና በቻይና የሰለጠኑ ብቁ አሰልጣኞችም ነበሩ። ከኢትዮጵያ መንግስት ጋር በተደረገው የ14 ዓመት የሽምቅ ውጊያ የተገኘው ልምድና ተሞክሮ በኮሌጅ ከሚገኘው ወታደራዊ ስልጠና አይተናነስም ነበር። 1967 ዓ.ም የትግራይ አማጽያን ለስልጠና ኤርትራ ሲደርሱ ሻዕቢያ በአስመራ ዙሪያ እና አንዳንዴም በከተማ ውስጥ እልም ያለ ጦርነት ላይ ነበር። በወቅቱ ከተማ ለወራት ተወጥራ ነበር። የሻዕቢያ በርካታ ኃይልና የጦር ቁሳቁሶች ሁሉ ጦር ግንባሩ ላይ ከትመው ነበር። የቡድኑ ስልጠና ይካሄድ የነበረው በዚሁ የአየር ቦምብ ድብደባና በከባድ የጦር መሳሪያዎች የታገዘ ጦርነት በሚካሄድበት ቀጠና ውስጥ በመሆኑ ቀኖቻቸውን አስቸጋሪ አድርጎባቸው ነበር። ከህወሓት ቡድን በተጨማሪ በብርሃነ መስቀል ረዳ የሚመራው ከውጭ ሀገር የገባው የኢህአፓ ቡድንም ነበር። በስልጠናቸው ወቅት የህወሓት ቡድን ከኢህአፓ ቡድን ጋር አብሮ የመስራት ሁኔታን ለመመስረት ሲል ግንኙነቱን ለመጀመር ሞክሮ ነበር። ይህ ሙከራ የተደረገው በሻዕቢያ በኩል ቢሆንም እንደ ኢህአፓ ያለ ፓርቲ ብሔርተኛ ከሆነ ግንባር ጋር በማውራት ራሱን ዝቅ አያደርግም በሚል ጥያቄውን ውድቅ አደረጉት። ህወሓትና ኢህአፓ በዚህ ተኳረፉ። ወታደራዊ ስልጠናው ሲጠናቀቅ ሁሉም የህወሓት አባላት መሳሪያ መታጠቅ እንዲችሉ የሻዕቢያን መሪዎች ማግኘት የግድ ነበር። እውነታው ግን እንደተጠበቀው አልሆነም። የትጥቅ ጥያቄው ከስልጠናው መጠናቀቅ በፊት የነበረ ቢሆንም ውጤት ግን አልነበረውም። ስልጠናው ከተጠናቀቀም በኋላ ለሁለትና ለሶስት ጊዜ ያህል ጥያቄው የቀጠለ ቢሆንም መሳሪያው ግን አልተገኘም። የትግራይ ወጣቶቹ ሰልጣኞች ካለምንም እንቅስቃሴ ቀናትን በኋላም ሳምንታትን መቁጠር ጀመሩ። እንደ አፈሮም ያሉ ታጋዮች ቅሬታቸውን በይፋ ማሰማት ጀመሩ። ደደቢት ካሉ ጓደኞቻቸው ጋር ከተገናኙ በኋላ ሻዕቢያ ሊሰጣቸው ከሚችለው የበለጠ መሳሪያ እጃቸው ባለው ትጥቅ ተጠቅመው ከጠላት ጎራ ብዙ ሊነጥቁ እንደሚችሉ ተናገሩ። በመጨረሻም ሙሴ ለያኔው ምክትል ጸሐፊ ኢሳያስ አፈወርቂ አቤቱታውን እንዲያቀርብ ተላከ። በኋላም ጥቂት መሳሪያዎች በአቅራቢያው ካሉት ካምፖች ተሰብስቦ ለትግራይ ታጋዮች እንዲሰጣቸው አዘዘ። በሙሴ ያለሰለሰ ጥረት 10 ጠመንጃዎች፣ 2 ክላሽንኮቭ፣ 8 ከፊል አውቶማቲክ ጠመንጃዎችና ጥቂት ጥይቶች እንዲሁም 3 የእጅ ቦምቦች ተሰብስበው ለትግራይ ታጋዮች ተሰጧቸው። መሳሪያዎቹ ጠቃሚ ናቸው ቢባልም እዚህ ግቡ የሚባሉ ግን አልነበሩ። አማጺዎቹ በደደቢት የሚገኙትን ጓዶቻቸውን ለማስታጠቅ ተጨማሪ ጠመንጃዎችን ቢፈልጉም መሳሪያ በመለመን ጊዜያቸውን ማባከን አልፈለጉም። መሳሪያዎቹን እጃቸው እንዳስገቡ ወደ ትግራይ ጉዞ ጀመሩ። ሌሎች ጥቂት የትግራይ ተወላጆች ቀደም ሲል የሻዕቢያ ታጋዮች የነበሩ እንደ የማነ ኪዳኔ ወይም ጀማይካ፣ ግርማይ ጃቢር፣ ድርፎ፣ ወዲ አላና ኮከብ በትግራይ ለመዋጋት ቡድኑን ተቀላቀሉ። ከኤርትራ ሲነሱ ቁጥራቸው 21 ደርሶ የነበረ ቢሆንም መሳሪያ ማግኘት የቻሉት ግን ግማሽ ያህሉ ብቻ ነበሩ።
በሚያዝያ አጋማሽ ወር ላይ እነዚህ 21 ታጋዮች በትግራይ ሽሬ አውራጃ የደረሱ ቢሆንም የትጥቅ ትግሉን ያስጀመሩት ታጋዮች ያሉበትን የደደቢት አቅጣጫ ማግኘት አልቻሉም። በኤርትራ ስልጠና ከወሰዱት ገበሬዎች መሃል አንዱ በነበረውና የስሁል ታናሽ ወንድም በሆነው አለማየሁ ገሰሰው ወይም ድራር አማካይነት አብዛኛው የስሁል ዘመዶች ወደሚገኙበትና ሸለቋማ ወደሆነው ቀላቅል መንደር ወደ ህርሚ ያቀኑ። ከዚሁ ሳይርቁም በስሁል ቤተሰቦች አማካይነት የደደቢቱን ቡድን ዱካ ማግኘት አላስቸገራቸውም። ከደደቢት የቆየው ቡድንም ወደ ህርሚ የነበረውን የ3 ቀናት ጉዞ ከተጓዘ በኋላ ከኤርትራው ቡድን ጋር ተገናኘ። ሁለቱም ቡድኖች ህርሚ ላይ ተገናኙና በድምሩ 43 ተዋጊ የሰው ኃይል ለመሆን በቁ። በአንድ አጋጣሚ አስፋሃ፣ የማነ፣ ስብሃትና አረጋዊ በርሄ እንጀራና ጠላ ፍለጋ በህርሚ ኮረብታዎች አድርገው ወደ ቀላቅል መንደር ሲጓዙ ስብሃት ነጋ በኢትዮጵያ ላይ የተጠመደ የጊዜ ፈንጅ ነው የተባለለትን የህወሓት ሐሳብ እንደ ዘበት አነሳው። የትግራይ ትግል ዓላማው ምን መምሰል እንዳለበት በስብሃት አማካይነት እንደ ቀልድ ጭውውት ተጀመረ። ስብሃት በቀልደኝነቱ እንደሚታወቅ ሁሉ ያኔም እንደዋዛ የትግራይ ጥያቄም እንደ ኤርትራ ሁሉ የቅኝ ግዛት ጥያቄ ሊሆን እንደሚችል ተሳለቀ። አንዳንዶች በዚህ የስብሃት ንግግር እያላገጡ የፖለቲካና የታሪክ ማስረጃውን በምን ተአምር ፈልገህ ታመጣለህ ብለው ሲጠይቁት መልስ አጥቶ ዝምታ ወረሰው። በዚህም ሁሉም ከት ብለው ሲስቁ የተሰደበ የመሰለው ስብሃት ግን አልሳቀም ነበር። ማንም ሰው ቢሆን በጊዜው እንዲህ ያለው ትልቅ ጉዳይ በዋዛ ይመጣል ብሎ ያሰበ አልነበረም። ያው ጉዳይ ራሱ ግን በትግል ሂደት ላይ ተከስቶ የትግራይ ሕዝብ የራስን ዕድል በራስ ለመወሰን የሚያደርገውን ትግል ብቻ ሳይሆን በአጠቃላይ በኢትዮጵያ ኃይል አሰላለፍና የፖለቲካ ሂደት ላይም እጅጉን ጎጂ ተጽዕኖ አመጣ። በየካቲት 1967 ዓ.ም ህወሓት በይፋ ትግል ከጀመረ በኋላ ሁሉም አመራሮች ማለትም ስምንቱ የድርጅቱ መስራቾች ስሁል፣ አጋዚ፣ ግደይ፣ ኃይሉ፣ አባይ፣ ስዩም፣ አስፋሃና አረጋዊ ለመጀመሪያ ጊዜ ሰኔ ላይ በህርሚ ሸለቆ ተገናኙ። ባለፈው 5 ወራት በታየው ለውጥ በመነሳት ወደፊት ለሚጠብቃቸው ትግል የአጭር ጊዜና የረጅም ጊዜ እቅዶችን ነደፉ። በህርሚ ሸለቆ ውሳኔ የተደረሰበት አብይ ጉዳይ ድርጅቱን መልሶ ማዋቀር፣ አዳዲስ ተግባራትን መመደብና ደርግን ለትግራይ ህዝብ ጥቅም ሲባል መደምሰስ የሚያስችል ጠንካራ ሽምቅ ተዋጊ ኃይል ለመፍጠር ተጨማሪ ወታደራዊ ስልጠና ማድረግ ነበር። በቀዳሚነት የድርጅቱ አጠቃላይ መዋቅራዊ ግብ የነበረው ለቀጣዩ ዓመት ቀለል ያለ ሽምቅ ውጊያ ማካሄድ ነበር። 43 ተዋጊዎች ከ14 እና 15 አባላት ወዳሉበት 3 ጋንታዎች ወይም ስኳዶች ተመደቡ። ለግማሽ ሰዓት ያህል ባልቆየ ስብሰባ ስሁልን በሊቀመንበርነት፣ ሙሴን በጦር አዛዥነት እንዲሁም አረጋዊን በኮሚሳርነት ሲመረጥ ሌሎች አመራሮችን ደግሞ በኮማንደርነትና በኮሚሳርነት የስኳድ መሪዎች አደረገ። በዚህ ምደባ መሰረት የደደቢቱንም ሆነ የሻዕቢያውን ሰልጣኝ ቡድን በአንድ ቅኝት ስር ሊያደርግ የሚችል ጥልቅ ወታደራዊ ስልጠና እንዲደረግ ተወሰነ። ለዚህና ለቀጣዩ ትግል አቅጣጫ ለማስቀመጥ ሲባል ከደደቢት የተሻለ ምቹ ስፍራ ስለሌለ ዳግም ደደቢት ተመረጠች። ይህ በመሆኑም ሁሉም ወደ ደደቢት ማቅናት ነበረበት። ይሁን እንጂ አንዳንድ ልብ ያልተባሉ አሳሳቢ ነገሮች ደደቢት ላይ መከሰት ጀመሩ። ከገበሬው ክፍል የወጡት ከተማ ቀመሶቹ ቀድሞውንም መሳሪያ አጠቃቀም የሚያውቁትና ጫካ ዱሩን ጠንቅቀው የተለማመዱ ታጋዮች በመሆናቸው የፈጠረባቸውን የበላይነት ስሜት ተንተርሶ በድርጅቱ ዳግም አወቃቀርና ይህን ተከትሎ በተደረገው የሥራ ድርሻ አልተደሰቱም። በድብቅ ቡድን መሰረቱና በሂደት የመጀመሪያው በህወሓት ውስጥ የተፈጠረውን ህንፍሽፍሽ ወይም ውስጣዊ ቀውስ ለማምጣት ቻሉ። በገበሬዎቹ አይን የተማሪዎቹ አመራሮች ጉዳይ ለቅሬታቸውና ተከትሎ ለመጣው ድርጊት ዋና መንስኤ ነበር። ከዚህ ነጥብ ላይ ሲደረስ አመራሮቹ ያልታሰበ እርምጃ ወሰዱ። አንድ ውሳኔ የነበረው ደደቢትን ለቆ ኢህአፓና ግግሃት ወደሚንቀሳቀሱበት ማዕከላዊ ትግራይ መሄድ ነበር። ይህም በግንባሩ የፖለቲካ ጉዳዮች ላይ የጋራ ዓላማ ለመፍጠርና ጠላትን በጋራ ለማጥቃት የሚያስችል ኃይል ለማቀናጀት ይረዳል በሚል እሳቤ ነው። የዚህ ስፍራ ሌላው ጥቅም ከኤርትራ ግንባሮች በተለይም ከሻዕቢያ ጋር ተቀራርቦ ወታደራዊ ድጋፍና ትጥቅ ለማግኘት ቅርበትና ምቹነት ያለው በመሆኑ ነው። ሌላኛው ውሳኔ አመራሮችን ያካተተ ሁለት ቡድን መስርቶ ቀጣዩን የሽግግር ማዕከል እንዲያጠኑና ወደ ሻዕቢያ ሄደው የትጥቅ ድጋፍ እንዲጠይቁ ማድረግ ነበር። ማዕከሉን ከደደቢት ወደ ማዕከላዊ ትግራይ ማዛወር እቅዱ ይፋ ሲደረግ ከዛው አካባቢ የመጡት የገበሬ ታጋዮች ተቃወሙት። በደንብ ከሚያውቁት አካባቢ ነቅለው ከተንቀሳቀሱ ሚናቸውም ሆነ ተሰሚነታቸው የሚቀንስ መስሎ ታይቷቸዋል። ቀጥሎም የህቡዕ እንቅስቃሴ ውስጥ ገቡ። ከዚህ አመለካከት ልዩነት በፊትም ገበሬዎቹ ታጋዮች በተማሪዎቹ አመራር ደስተኛ አልነበሩ። መጀመሪያውንም ሲገናኙ ወጣቶቹን የገመቷቸው ልክ እንደ ታዳጊ ተማሪ በወረቀት የሚጫወቱ እንጂ ትጥቅ ትግልን ያህል ለመሸከም የሚበቃ ጫንቃ ያላቸው አልመሰላቸውም ነበር። እንደ ገበሬዎቹ ሐሳብ ትግሉ ወታደራዊ ትንቅንቅ ብቻ ሲሆን፣ ለዚህ ደግሞ እነርሱ ከተማሪዎቹ የተሻሉ መሆናቸው ነው። ለእነርሱ መሪ ማለት ጦርነቱን የሚመራ ብቻ ነው። በመንደሮቻቸውና ጫካ ውስጥ የተኮሷቸውን ጥይቶች ቆጥረው ራሳቸውን በጦርነት የተፈተኑ ጀግኖች አድርገው ቆጥረዋል። ለእነሱ ጀግና የሚፈተነው በጦርነት ብቻ እንጂ ፖለቲካና ፕሮፓጋንዳ መስራት ጊዜ እንደማጥፋት ነበር። እነርሱን ከተማሪዎቹ ጋር እኩል ባደረገውና በተለይም አግዝፈው ካዩት ስሁል ጋር ባስቀመጠው የጋርዮሽ የአመራር ስርዓት አልተደሰቱም።
ተማሪዎቹ ያመጡት የእኩልነት መርህ ግንባሩ ላይ ሲተገበር መታየቱ ፈጽሞ አልተዋጠላቸውም። ባህላዊውና የተሻለ ነው ብለው የሚያስቡት የቆየ መስተጋብር እየተሸረሸረ መምጣቱን አልወደዱትም። እነዚህን ስሜቶች በልባቸው ይዘው ገና በእግሩ ለመቆም እንኳ ጊዜ ያላገኘውን ድርጅታዊ መዋቅር የሚያጣጥል የራሳቸውን ክበብ መሰረቱ። ይህ ቡድን ለቀናት በስውር ሲነጋገር ቢቆይም ምን እንደሚያወሩ የተረዳ አልነበረም። በመጨረሻ ግን ቡድኑ በአብዛኛው ተማሪ በሆኑት አመራሮች አለመደሰቱ ግልጽ ብሎ ታየ። ይሁን እንጂ ድርጅቱ ገና በዛ ጨቅላ እድሜው ላይ ያለ አመራሮቹን ለማስወገድ ያሴራሉ ብሎ ለማሰብ አስቸጋሪ ነበር። ካሳይ በርሄ ሁኔታውን እንደገለጸው ገበሬዎቹ የማጥቃት እቅዳቸውን ለመፈጸም የተዘጋጁት ምሳ ሰዓት ላይ ነበር። የዕለቱም ተረኛ ምግብ አብሳይ የነበረው ጸጋዬ ተስፋዬ ወይም ኮከብ በገበሬዎቹ ዘንድ ያልተለመደ እንቅስቃሴና መቧደን አስተዋለ። ለወትሮው ከተማሪዎቹ ጋር ምሳ የሚታደመው ስሁል ለግዳጅ በመሄዱ እዚያ ያለመኖሩንም ተረዳ። ገበሬዎቹ በምሳ ቦታቸው ላይ ሳይገኙ ለመተኮስ የሚመቻቸውን ቦታ ሲይዙ ተመለከተ። ይህን ጊዜ የተለመደውን የምሳ አቀማመጥ በመቀየር የገበሬዎቹን ኢላማ የነበሩትን አባላት በታተናቸው። ገበሬዎቹም ነገሩን ሲመለከቱ ኢላማዎቻቸው መበታተናቸውን አስተዋሉና ግራ ተጋቡ። እቅዳቸው ተምታታባቸውና ጥቃታቸውን ሳይፈጽሙ ቀሩ። ለኮከብ ምስጋና ይግባውና ሴራው ከሸፈ። በኋላ ላይ እንደተገለጸው እቅዳቸው ስሁልና ሙሴን ብቻ ትተው የተማሪ አመራሮቹን ሁሉ መግደል ነበር። የዛኑ ቀን 10 ያህሉ ሴራ ጠንሳሾች ድራር፣ ሞፍቱና ህሉፍን ጨምሮ ከአካባቢው ጠፉ። ሁሉንም ታጋዮች ባሳፈረ መልኩ ድርጅቱ ራሱን ለመከላከልም ሆነ ለስልጠና ተስፋ ያደረገባቸውን መሳሪያዎች ይዘው ሄዱ። አንዱ አንዱን ይገላል ወይም መሳሪያ ይዞ ይሰወራል በሚል ሁሉም እርስ በእርሱ ጥርጣሬ ውስጥ ገባ። አንዱ አንዱን በአይነ ቁራኛ እየጠበቀ አንድ ሌሊት አለፈ። በማግስቱ በድርጅቱ መሃል የተፈጠረውን ህንፍሽፍሽ ለመፍታት አስቸኳይ ጉባኤ ተጠራ።